ይከናወንልኛል። ምንድን ነው የእጅ ሙያ?
አይ እኔ በንግድ ስራ
በንግድ ስራ የእጆቼ ስራ ይከናወናሉ፣ ገና አገለግላለሁ።
እጆቼ ስራ ይከናወንልኛል። ገና አገለግላለሁ።
ውትብትብ ያለው ነገር መልክ ይይዛል። እሺ ሰምተኛል?
አሜን።
ሰምተሃል? የተወታተበ ነገር መልክ መልክ። እስቲ አሜን፣ እስቲ አሜን። እስቲ እሄዳለሁ በሉ እስቲ። ፈተና መጨረሻ አይደለም በሉ እስቲ። ከዲያብሎስ ጋር ንግግር የመጨረሻ አይደለም በሉ እስቲ። ምንም እዛ ውስጥ ብቆይ በሉ፣ ምንም እዛ ውስጥ ብቆይ መክረሚያ እንጂ መኖሪያ አይደለም፣ መቆያ እንጂ መዘላለሚያ አይደለም። ከዛ ወርዳለሁ፣ ለአገልግሎት ወርዳለሁ፣ ለኃይል ወርዳለሁ፣ ለስራ ወርዳለሁ፣ ለተባለ ነገር በሕይወት ቢሆን እወርዳለሁ። ወደዚያ ወደ መጨረሻ እወርዳለሁ፣ ወደ ተነገረው ወደዚያ እወርዳለሁ። አንድ ነገር ልበላችሁ፣ ለመከራ ታገሱ። ከባባድ ነገር ሲመጣባችሁ ታገሱ። እግዚአብሔር ራሱ ይመጣል። ወደዚህ ወደዚያ አትበሉ። የተናገራችሁ እግዚአብሔር ከሆነ፣ ቃል የሰጠ እግዚአብሔር ከሆነ፣ ያሰነቀ እግዚአብሔር ከሆነ፣ የማትፈልገው ነገር ቢቆይም እዚያ ውስጥ እስቲ እዛ ውስጥ ቆያለሁ በል፣ እዛ ውስጥ ቆያለሁ፣ እስኪመጣ ቆያለሁ በል፣ እስቲ ቸኩዬ አልወጣም በል፣ እስቲ በጊዜ እወጣለሁ በል፣ እስቲ በጊዜ ግን ስወጣ በል፣ እስቲ ይህ ቅድም እንዲህ ስናገር እንደነበረው ይህ ከተጽዕኖ ጋር፣ ከኃይል ጋር፣ ከአቅም ጋር፣ ከጉልበት ጋር፣ ከራእይ ጋር፣ ከኃይል ጋር ማንም አፉን የማይከፍትበት ህይወት በጣም በለኝ። ሃሌሉያ። ማንም እንደፈለገ የማያገላብጠው ሰው የእግዚአብሔር መንፈስ የከበደ በእኔ ላይ ነው የሚል ሰው አሜን ይበለኛ። በዚህ ምዕራፍ እመጣለሁ የሚል ሰው የእግዚአብሔር ቃል እንደዚህ ነው። ጌታ ይባረክ። በመጨረሻ ሉቃስ 4 ላይ ለጊዜውም ቢሆን ትቶት ኢየሱስ አይደለም ቀድሞ የወጣው፣ ያ መፍዙዝ ነው ቀድሞ የወጣው። ማለት ቀድሞ እንደወጣ የምታውቁት ወዲያው ከተማው ሲገባ አስወጣው ይላል። ከተራራ ወረ ትቶት ሄደ ይላል ሉቃስ 4 ላይ። ወዲያው ደግሞ ከሆነ ከተማ ሲገባ ከአንድ ጋኔን ካደረበት ሰው ላይ ጋኔኑን አስወጣው አይደል? ከዛ ወጥቶ ከዚህም ወጥቶ አቦ እንደዚህ ይሆናል አገልግሎት። ከዚያም ከዚህም ታስወጣለህ፣ ከተነገረ ቃል ላይም ታስወጣለህ፣ በአገልግሎትም እንደገና ታስወጣዋለህ። ስራውን አፍራሽ እግዚአብሔር ያደርጋችኋል። በክርስቶስ ስም ላያችሁ ላይ ሕያው ያደርገዋል። አሜን ነው ወይ? እስቲ እጃችሁን አንሱ። ለውድቀታችሁ የመጡ ትተዋችሁ ይሂዱ። ኃያላን አሁን ይነሳሉ። እግዚአብሔር ይባረክ። ለክፋት የመጡባችሁ ትተዋችሁ ይሂዱ። ሊያቆሟችሁ የመጡ መስሏቸው ሊያቆሙ የመጡ፣ ሊያበርዱ የመጡ፣ የሆነ ነገር እንደሌለ አይተው ሊያስለቅሱሽ የመጡ፣ ውድቀትህን ሊያዩ የመጡ፣ ኪሳራህን ሊያዩ የመጡ፣ ችግርህን ሊያዩ የመጡ፣ እንደዚህ ይሁን ዛሬ ማታ ትተዋችሁ ይሂዱ። ይህን ቤት ትተው ይሂዱ። ኑሯችሁን ትተው ይሂዱ። መጽሐፉ ሲናገር ትተውት ይሄዱ። እንደዚህ ይሁን። አፋፍህን እያዩ፣ ፊት ፊትህን እያዩ፣ መንገድ መንገድህን እያዩ፣ መውጫ መግቢያህን እየተከተሉ ነገርህን ሊይዙ የመጡ፣ ራእይህን፣ የወጣብህን ቃል፣ የተነገረብሽን ትንቢት፣ የምትጠባበቀውን ነገር ላይ ያንዳል በመንገድ የመጡ፣ ለቅሶህን ማየት የፈለጉ፣ ስትከስር ማየት የፈለጉ፣ ኧረ መልእክት አለኝ የሚል ሰው አለ ወይ? ቃል አለኝ የሚል ሰው አለ ወይ? እግዚአብሔር ከኔ ጋር ነው የሚል ሰው አለ ወይ? ምንም በማልፈልገው ሁኔታ ውስጥ ብቆይ አንሱ። እኔ ዝም ብዬ ልተንብይባቸው። ከራእያችሁ ላይ ይሄዱ፣ ከኑሯችሁ ይሂዱ። ከጸሎታችሁ ቦታ ይሂዱ። ከቅባትህ ቦታ ይሂዱ። ከአገልግሎትሽ ቦታ ይሂዱ። ከትዳር ላይ ይሂዱ። ከኑሮ ላይ ይሂዱ። ከስራ ቦታ ላይ ይሂዱ። ከልጆች ላይ ይሂዱ። ከቤት ላይ ይሂዱ። ከጸሎት ቦታችሁ ይሂዱ። ስትንበረከኩ ይሂዱ። መጸለይ ስትጀምሩ ይሂዱ። አገለግላለሁ ስትሉ ይሂዱ። ከራባችሁ ቦታ ይሂዱ። ከጎደላችሁበት ቦታ ይሂዱ። የለኝም ከምትሉበት ቦታ ይሂዱ። እስቲ ለጥቂት ጊዜ ነው አሉ። ለጥቂት ጊዜ ነው ፈተና፣ ለጥቂት ጊዜ ነው። ከባባዱ ነገር ለጥቂት ጊዜ ነው። እድሜ ታስሮበታል። ጊዜ ታስሮበታል። ይህ ያስለቀሰኝ የሁል ጊዜ አይደለም። ኧረ የሚያምን ሰው ለሁል ጊዜ አይደለም። ምናልባት ታማቸው ለሁል ጊዜ፣ ለሁል ጊዜ። አያለው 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 ተራው የሚደርሳቸው፣ አያለው ተረኛ የሚሆኑ፣ አያለው ምሰሶ የሚይዙ፣ አያለው በበቀል መንፈስ የሚነኩ፣ አያለው በእልህ የሚነሱ፣ አያለው በእግዚአብሔር ቁጣ የሚነሱ፣ በቀሉ ኑሯቸው የሆነ፣ ኃይሉ አገልግሎታቸው የሆነ፣ ጥሪያቸው ይህ የሆነላቸው። ስሙኝማ፣ ፈተናው ምንም ፍላጎት ላይ ያነጣጠረ ቢሆንም፣ listen፣ ፈተናው ፍላጎትን ይነካል። እሺ፣ ብላ ነው እኮ ያለው፣ ክብር ነው እኮ ያስፈልግሃል ያለው፣ ብላ አለ። አቤት ለሆዱ ያደረ ስንቱ ተያዘ። አይ ስገድልኝና ክብር እኮ ነው። ምክንያቱም ሲያውቀው ከአብና ከመንፈስ ቅዱስ ጋር የተካከለ ክብር እንዳለው ቢያውቅም ግን ደግሞ ወልድ የሆነው ክርስቶስ ድንገት በምድረ በዳ ድንገት ያለ ዙፋን ሲያየው ውይ ይሄስ ክብር ስለለመደ አለ፣ በክብር በኩል ይዤ አሰግጄው ከተማዋን እሰጣለሁ አለ። ሲጀመር ማሰጠውና ነው የሚሰጠው ያሸቃባ መንፈስ የአጋንንት። ሲጀመር ከተማዋ የእሱ ናት ወይ? ማን የሰራት ናት? የማን ናት ይችስ ከተማ ብትሆን? አየህ፣ ፈተናው ፍላጎትህን ከነካው ሰው የሚያዘው ከተያዘ በፍላጎቱ ነው የሚያዘው። I believe ከነዚህ ጊዜዎች በኋላ እንደዚህ አይነት ጀግኖች ይነሳሉ። በሆዳቸው የማይያዙ፣ በክብራቸው የማይያዙ፣ ክብራቸው ክብሩ የሆነላቸው። ኧረ እኔ ነኝ የሚል ሰው አሜን ይበለኝ እባክህ። ለሆድ የማይደነግጥ። I see religion ይሄ ቃል የኔ ነው የሚል ሰው አለ? ይሄ ቃል የኔ ነው የሚል አለ ወይ? እስቲ በኃይል እወርዳለሁ በል እስቲ። የተባለልኝን ልኖር እወርዳለሁ በል እስቲ። ከተባለልኝ ጋር ልነካካ እወርዳለሁ በል እስቲ። ለጥቂት ጊዜ ልዩ ልዩ ፈተና። Wow! ስሙኝማ፣ ይህን ቃል ሁሌ ብናገረው አይደክመኝ። ያ የጥፋት ውሃ የመጣው ለጥፋት ነው። እውነት መጽሐፍ ራሱ የጥፋት ውሃ፣ በትክክልም ደግሞ ምድር ላይ የነበረውን ሰው ሁሉ ጨረሰ ይልና የሚተነፍስ እስትንፋስ ያለውን ሁሉ ይላል። ግን ይሄ ቃል የማያገባቸው ሰዎች ነበሩ። መጽሐፉ ሲናገር መርከቡም ላይ ጭምር ምን ያደርግ ነበር ይላል? ይዘንብ ነበር ይላል። ያ ዝናብ መሬት ላይ መርከቡም ላይ ዘንቧል። ግን ያ የጥፋት ውሃ በወረደ ልክ ያነሳት መርከብ ደግሞ አለች። መጽሐፍ እንደዚህ ይላል፣ የጥፋትም ውሃ በዛ፣ መርከቢቱንም አነሳ። ቆይ ልንገራችሁ፣ ይህ የተነሳው መርከብ በመነሻ እኮ አይደለም።
በጥፋት ነው። ለመግደል የመጣ ውሃ ነው ያው። እዛ ቤት ላይ ግን ለምን ሰርቷል? ከፍታዋን የወሰነው ስሙ፣ የመርከቡን ከፍታ የወሰነው ማን ነው? ውሃው ነው። ያ ውሃው ቀጥሎ ቢዘንብ ከተራ እንደው ያዛ ቁጥር በነካኩ ቁጥር ወደ ከፍታ ያወጣሉ። በነኩ ቁጥር፣ አፋቸውን በከፈቱብህ ቁጥር፣ በበረቱብህ ቁጥር፣ በተለያየ ነገር ቢነኩህም ዛሬ መልእክት አለኝ። ህልም ላላቸው መልእክት አለኝ። ቃል ላላቸው መልእክት አለኝ። በነካኳችሁ ቁጥር ለሌላ ምዕራፍ በእናንተ ላይ ይሰራሉ። ያላሰቡት ነገር በእናንተ ላይ ይሆናል። ኢየሱስ ያድናል። መጽሐፍ ሲናገር ሶስቱንም ፈተና የፍላጎት ፈተና ቢሆኑ አለፈ። ዛሬም ቢሆን ፈተና የፍላጎት ነው። በደንብ ስሙ። ፈተናን ከባድ የሚያደርገው ውስጡ ፍላጎት ስላለበት። የዝሙት ፈተናን ከባድ የሚያደርገው ዝሙት የሚባለው ኃጢአት ሰውነትንና በሰውነት ውስጥ የሚነሳሳ ፍላጎትን ስለሚያፈልግ ነው። ፍላጎትህን ካላገኘ ልትፈጽመው አትችልም። በሆድክ ምግብ ስታይ ትሪ በጮኸበት የማትደነግጥ ከሆነ በምግብ እንዴት ይፈትናል? ምክንያቱም ያንተ መጨረሻ እየመጣብህ ያለ ስቃይ ሳይሆን ቀድሞ የተነገረብህ ከሆነ መሀል ላይ ምንም ነገር በሕይወቶቻችሁ ላይ ቢሆን የእናንተ መጨረሻ መጀመሪያ የወጣባችሁ ቃል እንጂ መሀል ላይ የመጣባችሁ ፈተና እንዳልሆነ። እኔ እኮ አንድ ጎበዝ ጴንጤ የለም ወይ ሲባል በመካከል ምንም ነገር ቢበዛ የተወደዳችሁ ፍላጎቶቻችሁን አትስጡት። ምቾቶቻችሁን አትስጡት። ፈተናው ማረፊያ የሚያገኘው ያኔ ነው። የፈተና ክብደት ተጯጩኸን ብንወጣ እንደው መልካም ነው፣ ግን እችን ካልነገርኳችሁ ማታ ስጸልይ ቅር ሊለኝ ይችላል። የተወደዳችሁ እንዳው እንዲህ እንዲህ የምትሉት እናንተ የምትፈጥሩት ክብር አይደለም። ከክብር በላይ እኮ ከብራችኋል። ልጅ ከልጅነት በላይ ምን ክብር አለ? እግዚአብሔር ቢያበላህም ጾም ቢያሳድርህም እሱ ይሻላል። ሌላ ነገር ለመብላት ከምትቀላውጡ ፈተናው ፍላጎቶቻችሁን ካገኘ ምንም ታላቅ ብትሆኑ ኢየሱስ እምቢ ማለት ነበረበት። ፍላጎቱን መከልከል ነበረበት። እንዲህም እያለ ሰው በእንጀራ ብቻ አይኖርም፣ ሰው በእግዚአብሔር ቃልም ጭምር ይኖራል እንጂ እያለ ሲመልስ አየህ፣ ፊተኛውን አዳም የጣለው በምግብ እንደሆነ ያውቃል። ኋለኛውንም አዳም እንዲሁ ለምዶበት በምን ሊጥለው ነው የመጣው? መቼም ሰው ከወደቀ ወይ በምግብ ወይ በፍቻ በፍላጎቱ ነው የሚወድቀው። ኋለኛው አዳም ግን እንደ ፊተኛው አዳም በምግብ የሚጎመጅ አይደለም። ምናልባት ምግብ የሚባለውንም እጁ ሰርታለች። እሱ ሲጀመር የሚነወልል ሁሉም ነገር ቢሆን በእጁ። ፊተኛውን እንደጣለ ኋለኛውን የጣለው ያው እባብ መጣ የሚለው በእባብ የተመሰለው አውሬ አሁንም ደግሞ ሊፈትነው በምድረ በዳ የመጣው ያው ሰይጣን፣ የዛ የድሮ ሰይጣን አዲስ ፈተና እኮ አያውቅም። መፍዙዝ ነው እሱ። ድሮ የፊተኛውንም አዳም በሆድ ፈተነው፣ ይሄኛውንም አዳም በሆድ ፈተነው። ይሄኛው አዳም ግን እንደዛኛው አዳም ምግብ አይቶ ድንግጥ አይልም። ድንገት መጎምጀትና ምራቅ መዋጥ በውስጡ አይመጣም። ቢያስጎመጀው ኖሮ ከመጣበት purpose ውጭ ያኖረው ነበር ኢየሱስን ሰይጣን። ኢየሱስ ግን ነው። ዛሬ ሙስና፣ ኃጢአት፣ ክፋት መንገድ የሚያስቀሩትን no። ፍላጎቶቻችሁን ከልክሏቸው። አባት አለኝ በሏቸው። የሚያጎርስ አባት አለኝ በሏቸው። እግዚአብሔር ነው የሚያበላኝ በሏቸው። አንድ ጠቆር ያለ ሰው አጠገብህ አድርጋልኝ አንዱ ስታገለግል እንደው ክቡ ክቡ ስትል የዘንድሮ ጴንጤ ከበድ ያለ የታጀበ ሰው ይወዳል። ስትወጣ ስትገባ አንድ ጠቆር ያለ ደልደል ያለ ሰው ወጋው ወጋው እንትን ለመፍጠር ማለት ነው። አረፋ አረፋ ኩርፍርፍ። አሁን ብዙ ነገር አረፋ ግን እንዲህ እንዲህ ሲመታ ከእቃው በላይ ነው።
ጊዜ ታገሱት። ነው እውነቱን ይነግራችኋል። ራሱ ይመለሳል። እኛ ቤት የመጣው አረፋ አይደለም፣ ቅይር የሚያደርገው ይኸውልህ፣ ፈተናህን እያለፍክ እንድትቀጥል በቤታችሁ እየከረሙ ወይም እየቆዩ ያሉ ፈተናዎቻችሁ ላይ እምቢ በማለት ተባበሯቸው። ዮሴፍን ለአንድ ቀን እንዳልፈተነችው፣ እስኪፈጽም እንደፈተነችው ወይ እስኪወጣ እንደፈተነችው፣ አያሌ ቀንም ትጨቀጭቀው ነበር። እሱስ ጨቀጨቀችኝ ምን ይሻለኛል አላለም። ለእያንዳንዱ ቀን ጭቅጨቃ የእያንዳንዱ ቀን መልስ። የፈተና ውበት ወደ ህልሙ ፍቺ የሄደበት ultimate ያ የእግዚአብሔር ዘላለም ፕሮግራም በሕይወቱ እንዲፈጸም ምክንያት እዚህ ሴትዮ ቤት የቀረበለትን ፈተና እምቢ። ህልም አለዋ፣ ቃል አለ። የመንገድ ሰው አይደለም፣ የሩቅ ነዋ። ለዚች አጥቢያ ልናገር፣ ለአገልጋዮች ልናገር፣ ይህን ድምፅ ለምትሰሙ ቁሙ። አንድ 5 ደቂቃ ልጸልይ። ሰዓቷ ላይ ነው ያቆምኩት። እሺ፣ ሰዓቷ ላይ ትንሽ እኮ ብሰብክ መቆየታችሁ አይቀርም።